አንዳንድ ጊዜ ሰዎች በራሳቸው ጉዳይ ሲጠመዱ ወይ ባለፈው ታሪካቸው ይጠመዳሉ ወይም በወደፊት ጉዳያቸው ላይ ይጠመዳሉ እና አሁንን ይረሱታል ማለት ነው። ለምሳሌ አንድ የቤተሰብ አባልን እንመልከት። ለምሳሌ አንድ አባት ዛሬን ከቤተሰቡ ጋር ጥሩ ጊዜ ማሳለፍ ይፈልጋል። ነገር ግን ስለ ወደፊቱ ይጨነቃል። ስለ ወደፊቱ የቤተሰቡ ሕይወት ይጨነቃል። ስለዚህ ዛሬን ከቤተሰቡ ጋር ላያሳልፍ ይችላል ማለት ነው። ወይም አንድ ወጣት ነገውን በማሰብ ነገው ላይ በመስራት አሁን ከቤተሰቡ ጋር ነገ አብረውት ላይሆኑ ከሚችሉ እናት አባቱ ጋር ሊያሳልፍ ይችላል ማለት ነው። ስለዚህ አሁኑን ሳይኖር በዚህ ወደፊቱ ብቻ ተጠምዶ ይኖራል። አንዳንድ ሰዎች ደግሞ ባለፈው ታሪካቸው ተይዘው ወደፊት እንዳይጓዙ ያደርጋቸዋል። ያ ያለፈው ታሪካቸው ጠፍሮ ይዛቸዋል። በዚህ ምክንያት ያለፈ ታሪካቸውን ብቻ በማሰብ አሁንን ላይኖሩ ይችላሉ ማለት ነው። እንግዲህ ብዙ ሰዎች ባለፈው ታሪካቸው ወይም ወደፊት በሚያገኙት ነገር ላይ ብቻ በመጠመድ የአሁኑን ጊዜ የመርሳት አባዜ አለ። ስለዚህ ጉዳይ አንተ ምን ታስባለህ?
ሰዎች የሆነ ሀሳብ ላይ እንሆንና አሁን ያለውን ሁኔታ ሳናጣጥመው
እናልፋለን፣
enjoy ሳናደርገው እናልፋለን። ጃፓናዊዎች ለዚህ ነው ይሄችን concept ያመጧት፣ ኢቺጎ ኢቺ የምትለዋን ሀሳብ። So ኢቺጎ ኢቺ ማለት one time one meeting ማለት ነው። ስለዚህ በዛ ሰዓት ላይ እዚያው present ሆነህ moment ኡ ላይ እንድትቆይ ነው ሁልጊዜም እንግዲህ appreciate የሚያደርጉት። እንግዲህ ኢቺጎ ኢቺ አመጣጡ ከጃፓናዊዎች የሻይ ስነ ስርዓት አላቸው። ስለዚህ አንድ lord ነው እዛ ጃፓን ውስጥ የነበረ lord፣ እሱ ነው እንግዲህ ይህንን ሀሳብ ያመጣው። ምንድን ነው ይሄ ሰውዬ የ tea master ነው። የ tea master ሆኖ ምንድን ነው ያደረገው ነገር? እዛ ጋ ያሉትን የእሱን host ኦች አስተናጋጆች ምን አላቸው? እያንዳንዷን ሰዓት እያንዳንዷን moment ፈጽማ እንደማትደገም በማሰብ የሚመጡትን guest ኦች በሙሉ treat አድርጉት አላቸው። So ይሄ ማለት የሆነ ሰዓት አለ፣ የሆነ moment አለ፣ ፈጽመህ ግን ደግመህ ልታገኘው አትችልም። አንዳንዴ ምን ይመስልሃል መሰለ፣ የሆነ ቦታ ሄደህ ቡና ልትጠጣ ስትሄድ ለምሳሌ እዛ ቦታ ላይ ትላንትና ሄደህ ሊሆን ይችላል፣ ወይም ደግሞ ነገ እንደምትሄድ ታስብና moment ኡን ብዙም ሳታደንቀው ታልፋለህ። ግን ያን moment መልሰህ ደግመህ አታገኘው። ለመሰለ ደግመህ የማታገኘው ትላንትና እዛ ቦታ ላይ ቡና ስትጠጣ ወይም ደግሞ ዛሬ እዛ ቦታ ላይ ሆነህ ቡና ስትጠጣ ያለው አየር፣ ያለው conversation፣ ያለው እያንዳንዱ ነገር ምን አይደለም፣ ተመሳሳይ አይደለም። That's why ያ moment it's one time one meeting የሚባልበት ምክንያት። By the way እዚህ ጋር ምንድን ነው ሄርኩሌስ የሚባለውን ሰውዬ ካወቅከው ከምንድን ነው ከሶቅራጥስ በፊት የነበረ philosopher ነው እና ምን ይላል? የትኛውም ሰው አንድ ወንዝ ውስጥ ሁለት ጊዜ ደግሞ ሊገባ አይችልም ይላል። የትኛውም ሰው አንድ ወንዝ ውስጥ ሁለት ጊዜ ደግሞ ሊገባ አይችልም። ለምንድን ነው ሲባል ውሃውም ተቀይሯል፣ ሰውየውም ተቀይሯል። ሊመስል ይችላል አንተ እዛው ውሃ ውስጥ ነው የገባሁት ልትል ትችላለህ። But ግን ያ ውሃም ተቀይሯል። አንተ ከገባህበት በኋላ ያ ውሃ ተቀይሯል፣ ሌላ ውሃ ነው። አንተም ደግሞ ሌላ ሰው ነህ። ለምሳሌ አንድ ቀን አርጅተህ ሊሆን ይችላል። ከእድሜ ላይ አንድ ጨምረህ ሊሆን ይችላል። እዛ ሰዓት ላይ ስትገባ፣ እዛ ውሃ ውስጥ ስትገባ የነበረ feeling moment አለ። እሱ ተቀይሮ ሊሆን ይችላል። ስለዚህ እያንዳንዷን moment ሁል ጊዜ ምን አድርጋት፣ enjoy አድርጋት። እያንዳንዷን ሰዓት በጣም በትኩረት ተጠቀማት። ይሄ የኢቺጎ ኢቺዬ ዋና ሀሳብ ነው እንግዲህ እዚህ ላይ የተመሰረተበት ሀሳብ።
ሰዎች አሁን እኔ የኢቺጎ ኢቺዬ ትክክለኛው pronunciation ይሄ ይመስለኛል፣ ኢቺዬ መሰለኝ።
አዎ፣ ኢቺጎ ኢቺዬ።
ሰዎች አሁንን የመርሳት ሁላችንም አካሄድ አለ። ለምሳሌ ኢቺጎ ኢቺዬ ይህንን ሀሳብ ሲያስተምር ሻዩን ስትጠጣ የዛ moment ላይ ሆነህ enjoy እያደረግከው በቃ ይሄ ጊዜ አይደገምም ብለህ ነው የዛ የሻይ ስነ ስርዓቱ ላይ የነበሩ ሰዎች ሲለማመዱት የነበረው ነገር። እና ለምሳሌ እንውሰድና ያረጁ እድሜያቸው የገፋ ቤተሰቦቻችንን አንዳንዴ አሁን ሰዎች አያዩም፣ ብዙ ጊዜ ይረሷቸዋል። እና በምን ምክንያት ወጣቶች busy ናቸው፣ ስራ ላይ ሊሆኑ ይችላሉ፣ የተለያየ አጋጣሚ ላይ ሊሆኑ ይችላሉ። እና አንዳንዴ ከእድሜያቸው ከገፋ ከነዚህ ከቤተሰቦች ጋር ማሳለፍ ያለብህን ሰዓት ሳታሳልፍ ትቀራለህ ማለት ነው። ያ ማለት ከቤተሰብ ጋር ሊኖር የሚገባ የማይደገሙ ጊዜያትን መተው እንደማለት ነው። እና ለዛ ነው ኢቺጎ ኢቺን ማንሳት የፈለግነው ዛሬ፣ ይሄ ነገር ስላለ ነው። ሰዎች ወይ በኋላቸው ነገር ተጠፍረዋል፣ ተይዘዋል፣ ወይ በ future ተይዘዋል። ሁሉም ሰው ወደፊት ስለሚሆነው ይጨነቃል። አእምሮ ያለው future ላይ ነው ማለት ነው። አንዳንድ ሰዎች እንደውም አሁንን መኖር ያቆሙ ሰዎች አሉ። በቃ ወደፊት ነው የሚሉት። ያ ትክክል ነው። በአንድ በኩል ልክ የሆነ ነገር አለው። ለምሳሌ ስለ ወደፊት መጨነቅ ትክክል ነው። ወደፊት ምን እሆናለሁ ብሎ ማሰብ ትክክል ነው። ነገር ግን እሱ ላይ ብቻ focused ስትሆን አሁን ያሉህን ጣፋጭ የሆኑ ጊዜያትን ታጣለህ። አሁን ያሉ enjoy ማድረግ ያለብህን ነገሮች በሙሉ ታጣቸዋለህ። አንዳንድ ሰዎች አሉ የቤተሰብ ፕሮግራሞች miss የሚያደርጉ አሉ። ለምሳሌ እናት አባቶቻቸው ጠርተዋቸው miss የሚያደርጉ ሰዎች አሉ። ሚስት ከሚስትና ከልጁ ጋር ማሳለፍ ያለበት አንድ ባል ያንን moment miss ሊያደርግ ይችላል። በምን ምክንያት? ወይ ስራ ሊል ይችላል፣ ወይ ስለ ወደፊት ብቻ አብዝቶ ከመጨነቅ ያችን ጣፋጭ የሆነች የቤተሰብ ጊዜ miss የማድረግ አካሄድ አለ። እና ኢቺጎ ኢቺን ስትረዳ ምንድን ነው የሚቀየረው? አሁን ያለህን ጊዜ ለቤተሰብ መስጠት ያለብን ጊዜ ትሰጣለህ። በዚህ ምክንያት የሚመጣ በቤተሰብ መሀል የሚመጣ happiness ይመጣል ማለት ነው። ቤተሰብ ደስተኛ ይሆናል። አንዳንድ ልጆች ሰምተህ አታውቅም? እኔ እኮ ከአባቴ ጋር ጊዜ አላሳለፍኩም ይለዋል። አባቱ ወይ ሹፌር ነው ወይ ጅቡቲ ነው ያለው ወይ somewhere፣ እሱ የቤተሰቡን ኑሮ ለማቅናት የሚያደርገው እንቅስቃሴ ነው። ግን ያ አንዳንድ ሰዎች ላይ እንደ ልማድ፣ ከፍተኛ ልማድ የሆንባቸውና ፈጽሞ በቃ ከቤተሰብ ጋር ማሳለፍ ልክ እንዳልሆነ ወደ ማሰብ ሊመጣ ይችላል። አንዳንድ ሰው ፈልጎ ላይሆን ይችላል፣ ስራ አስገድዶ ሊሆን ይችላል። ያ ትክክል ነው። ግን በጣም አሁን ላይ ያሉ ጥሩ ጊዜያትን ካላሳለፍክ አንተ እኮ እያሰብክ ያለው ለቤተሰብህ ለነገ ነው። What if ከቤተሰብህ ላይ አያምጣውና የሆነ ችግር ቢፈጠር፣ what if አንተ ላይ አደጋ ቢመጣ፣ ገብቶሃል? እነዚህ ነገሮች ተፈጠሩ ማለት አሁን ከቤተሰብ ጋር የምታሳልፈው ጊዜ ምናለ እስከ መጨረሻው አከተመለት። አንደኛ moment ኡንም አጥተሃል፣ ሁለተኛ ደግሞ አንተ future ብለህ የያዝከውንም ነገር አጥተሃል። አንዳንድ ሰው ደግሞ በበፊቱ የሚያዝ ሰው አለ፣ እየተጸጸተ ያሳልፋል፣ በጸጸት ውስጥ ይቆያል። ለምሳሌ የቀድሞ ህይወቱ ላይ በደረሰበት የሆነ ጠባሳ ሊሆን ይችላል፣ ባለበት ነገር ሊሆን ይችላል። ያንን ነገር እያሰበ ይቆያል እና አሁን ላይ ያለውን ነገር ከማጣጣም ያ ጸጸት ወደ ኋላ ይወስደዋል። ገብቶሃል? አንዳንድ ሰዎች አይተህ ከሆነ አሁን ኢትዮጵያ ውስጥም እንደዚህ አይነት አባዜ አለ። ሁላችንም ላይ፣ ብዙ ሰው ላይ አለ። ብቻ ድሮ ቀረ የሚል አባባል አለ።
በጣም በትክክል።
ድሮ ቀረ የሚለው ሀሳብ አንተን የት ይወስዳል? ስለ ድሮ ብቻ ታስባለህ፣ አሁን ስላለው ህይወት completely ታቆማለህ።
አሁን ያለውን አሁን ያለውን ህይወት completely enjoy አታደርገውም።
Enjoy አታደርገው።
ይሄ ነገር በጣም ብዙ ጊዜ ይስተዋላል።
በጣም።
ሙዚቃ ስትለው ሰው አንዴ ሙዚቃማ ድሮ ቀረ ይልሃል።
ይልሃል። አዎ።
ይልህና አሁን currently እኮ የሚሰሩ እኮ ጥሩ ቆንጆ ሙዚቃዎች አሉ እኮ። እነሱን ሙዚቃዎች enjoy ለማድረግ ግን ምንም ፍቃደኛ አይሆንም።
ልብህም ክፍት አይሆንም።
ልብህም ክፍት አይሆንም። እና ይሄ one time one meeting የሚለውን ይሄ የኢቺጎ ኢቺ ሀሳብ እንደው እንዲያጠናክርልን የሆነ ነገር ልንገር ነው።
እሺ።
አሁንም የቡዲዝም ታሪክ ነው። የቡዲስት ታሪክ ነው።
Of course ይህም ሀሳብ የመጣው ከቡዲስት አስተምሮ ስለሆነ።
አስተምሮ ጋር የተገናኘ ስለሆነ discuss ብናደርገው፣ ብናነሳው ታሪኩን ጥሩ ነው የሚሆነው። So ምንድነው Gates of Shambhala፣ የሻምባሃላ በሮች። So ምንድነው ይሄ ታሪክ የሚነግረን? አንድ ምንድነው አዳኝ አለ፣ hunter። እና ይሄ hunter የሆነ ጊዜ ምንድነው ይሄ deer፣ ድብ ነው።
ድብ፣ yeah፣ ድብ።
እሱን እንግዲህ hunt ለማድረግ ወደ ሂማሊያ ተራራዎች ይሄዳል። So ወደ ሂማሊያ ተራራዎች ይሄድና ይህንን deer ለማደን ሲሄድ የሆነ ተራራ፣ ትልቅ ተራራ በቀጭኑ ሲሰነጠቅ ያያል። ይሰነጠቅና wow ብሎ ወደዛ ወደ ተሰነጠቀው ተራራ ይሄዳል። ሲሄድ እዛ ተራራ ውስጥ በዛች በቀጭኗ መንገድ ላይ በጣም ህጻናት ደስ ብሏቸው ሲጫወቱ ያያል። ሰዎች እጅግ በጣም ደስተኛ ሆነው ያያል። እጅግ በጣም ምንድን ነው ይሄ የለመለመ መሬት አይነት ነገር ያያል። እጅግ በጣም ለአይን የሚማርክ፣ ገብተህበት እጅግ በጣም የምትደሰትበት ቦታ እንደሆነ ያያል። ከዛ የሆነ ትልቅ ሰውዬ ደግሞ አጠገቡ ቆሟል። ይሄ ቦታ እንዴት ነው? በጣም ደስ ይላል፣ ገነት ነው እንዴ ምናምን ነገር ብሎ ጠየቀ። ይሄ አዳኝ ሲጠይቅ እኛ ትልቁ ሰውዬ አዎ ልጄ፣ ይሄ ነገር ገነት ነው፣ ስለዚህ በዚህ ሰዓት መግባት ትችላለህ አሉት። ሲሉት ሰውየው እሺ በጣም ደስ ይለኛል፣ እንዴ ገነትማ መግባት ማን አይፈልግም ብሎ እጅግ በጣም ተደስቶ እንትን አለ። ግን አለ አሁን ይህንን ለጓደኞቼ ለወንድሞቼ ልንገራቸውና ተመልሰን እንምጣ አለው። ከዛ ያ ትልቅ ሰውዬ ምን አለው? እንግዲህ አንተ ደስ ያለህን መምረጥ ትችላለህ፣ ግን የሻምባላ በሮች አንድ ጊዜ ነው የሚከፈቱት። ተመልሰህ ስትመጣ ላታገኘው ትችላለህ። አይ ችግር የለውም አልቆይም፣ እኔ ቶሎ ነው የምመጣው አለ ሰው። ከዛ ስላየው ነገር እጅግ በጣም fascinated ሆኖ አውርቶ ምናምን ደስተኛ ሆኖ ነግሯቸው ከዛ በኋላ ይዟቸው ሲመለስ በሮቹ ተዘግተዋል። ያ አዳኝ እድሜ ልኩን ያንን የሻምባላ በር ሲፈልግ ኖረ፣ ግን አልተከፈተለትም፣ አላገኘውም። ስለዚህ እያንዳንዱ ነገሮች የአሁንና የአሁን ጉዳዮች ናቸው። ስለዚህ በአሁን ባለን ነገር ላይ፣ አሁን እጃችን ላይ ባለው በተሰጠን ነገር ላይ ያንን ነገር enjoy አድርገን satisfied ሆነን ልንኖር ይገባል። By the way, ኤካርት ቶል የሚባል writer አለው። I think ቤተሰቦቻችሁ ሊያውቁት ይችላሉ። ሁለት መጽሐፎች ጽፏል። አንደኛው The Power of Now የሚል፣ ሌላኛው ደግሞ New Earth የሚል book ጽፏል። እና ሁለቱም በጣም fantastic books, by the way። እና ምን አለ? By the way, past እና future የሚባሉ ነገሮች የሉም። ያለው it's only present ነው ያለው። ለምሳሌ ከአንድ ሰዓት በኋላ ትላለህ።
Yeah፣ እንደዛ ትላለህ።
ከአንድ ሰዓት በኋላ የለም። ከአንድ ሰዓት በኋላ እዛ ሰዓት ላይ ስትደርስ ያ ከአንድ ሰዓት በኋላ አሁን መሆኑ ነው የምታገኘው እንጂ ከአንድ ሰዓት በኋላ ሆኖ አታገኘው።
አታገኘው።
ስለዚህ ልክ በ future እና በ past ውስጥ በመኖር ስትጀምር ብዙ ጊዜ የሆነ illusion ውስጥ አይነት ነገር ውስጥ ነው የምትኖረው።
የማሳለፍ እንትን ይኖራል።
Yes፣ ይሄ ምንድን ነው real የሆነው present moment ላይ አይደለም የምትሆነው፣ የሆነ ያልሆኑ ነገሮች ላይ ነው የምትሆነው።
ያልተጨበጠ ነገር ላይ ነው
Yes፣ ስለዚህ present ሆነህ አሁን ያለው ሁኔታ ላይ መሆን አትችልም ማለት ነው። ስለዚህ ይሄ ኢቺጎ ኢቺ የሚለው ሀሳብ is very important, by the way። እንደው ብዙ ጊዜ እዚህ ቻናል ላይ እናነሳዋለን። ይሄ የ stoicism ሀሳብ ማርከስ ኦሬሊየስ በጣም ከዚህ ጋር በተገናኘ የሚያስደንቅ ነገር ነው የተናገረው። ምን አለ መሰለ? እጅግ በጣም አስፈሪው ነገር ሞት አይደለም አለ። ሞት ሳይሆን መኖር አለመጀመር ነው እጅግ በጣም አስፈሪው ነገር።
አስገራሚ ነው።
ሞት እጅግ በጣም አስፈሪው ሞት አይደለም። አስፈሪው ነገር አሁን መኖር አለመጀመር ነው። ምን ማለት ነው? ለምሳሌ ብዙዎቻችን እንግዲህ ምን እንሆናለን? አየን አንኖርም። አንኖርም ስልህ ምን ማለት መሰለህ? ከምቾት ከምናምን አንጻር አይደለም አንኖርም in a sense።
Yeah, I know, I know።
ምን ማለት ነው? ወይ past ውስጥ ነው ያለነው፣ ኋላ ነው ያለነው፣ ወይ ደግሞ ወደፊት ውስጥ ነው ያለነው። Past ውስጥም future ውስጥም ካለህ እየኖርክ አይደለም currently። አሁን ያለህን moment እሱ ላይ እየኖርክ አይደለም፣ present ሆነህ እየኖርክ አይደለም።
አይደለም። አዎ።
ስለዚህ የግዴታ ምን ልታደርግ ይገባሃል? ከነዛ ከ past ና ከ future ተመልሰህ currently መኖር መጀመር አለብህ። አካባቢ ያሉትን ነገሮች እጅግ በጣም ማድነቅ መጀመር አለብህ።
መጀመር አለ።
እና ለምሳሌ ምንድን ነው የቡዲዝም መነኩሴዎች ወይም monk ኦች ብዙ ጊዜ ይሄ enlightenment ላይ ምናምን ደረስን ሲሉ ምን መሰለ የሚያደርጉት ነገር፣ ለምሳሌ ውሃ እጅን እየታጠብክ ነዋ። እየታጠብክ ሲሆን extremely present ከመሆናቸው የተነሳ የውሃውን ፍሰት ነው enjoy የሚያደርጉት። እጃቸው ላይ ለምሳሌ ቀዝቃዛ ውሃ ከሆነ ያ ቀዝቃዛ ውሃ ከእጃቸው ጋር ያለውን interaction ነው በጣም notice የሚያደርጉት።
Yeah፣ እሱን ነው feel የሚያደርጉት።
እያንዳንዱ በሚሰሩት ስራ ላይ እጅግ በጣም ምንድን ናቸው? Present ናቸው። Flow state ውስጥ ነው የሚገቡት።
ይመሰጣሉ። እዛ ውስጥ ናቸው ያሉት።
ከዛ ነገር ጋር ምን ወደ ማድረግ ወደ መዋሃድ ነው የምትመጣው። ለምሳሌ አሁን እኔ እናንተ እያወራን ነው። ስናወራ እዚህ ወሬ ውስጥ እጅግ በጣም ገብተህ ተመስጠህ እዚህ ወሬ ውስጥ inside ውስጥ ሆነህ ማውራት መቻል ማለት ነው። ከሰው ጋር communicate በምታደርግበት ሰዓት ከዛ ሰው ጋር ያለህን full attention መስጠት ማለት ነው።
ማለት ነው።
ከዛ ሰው ጋር ላለ conversation እጅግ በጣም value መስጠት ማለት ነው። የማትሰጠው ከሆነ ያንን conversation ባታደርገው ይሻላል። By the way።
ቢቀር ይሻላል።
ቢቀር ይሻላል። ብዙ ጊዜ አንዳንዴ ካየህ ሰዎች የሆነ ወሬ ይጀምሩና አይግባቡም። ይሄ መጣላት ምናምን ምናምን ይጀምራል። ምንድን ነው ስትል ሰው ከዛኛው ሰው ጋር ሲያወራ ይሄ እጅግ በጣም attention ስለማይሰጠው እየተናገረ ያለውን ነገር ምን አያደርገውም፣ understand አያደርገውም። እየተናገርክ ያለውን ነገር understand አለማድረግ ላይ ስትመጣ የዛኔ ነው ምን የምትጀምረው፣ ይሄ መጣላት ምናምን የሚባሉ ነገሮች ላይ የምትደርሰው። ለምሳሌ ይሄ ብዙ ጊዜ በምን ታያለህ መሰለህ? ምንድን ነው relationship ላይ ያሉ ሰዎች፣ couples ምናምን ብዙ ጊዜ ተመሳሳይ ነገር እኮ ነው የሚያወሩት፣ ግን አይግባቡም።
Couples ላይ Yeah፣ ለአንድ ሀሳብ የሚጋጩ ሰዎች አሉ። ይሄ በሁሉ ሰው ህይወት ላይ የሚታይ ነገር ነው።
ተመሳሳይ ሀሳብ ላይ መጋጨት ይኖራል።
አንድ አይነት ሀሳብ እያወራህ ግን ሀሳቡ ያጋጫል። የሚያጋጭ ሀሳቡ አንድ አይነት መሆኑ አይደለም፣ expression ኑ።
Expression ኑ፣ which means ለምሳሌ አንተ የምትገልጸውን ነገር እኔ full state ላይ ሆኜ፣ present moment ላይ ሆኜ እየሰማው ካልሆነ ሀሳብን understand አላደርገውም።
በፍጹም።
That's why ከነገሮች ጋር ምን ወደ ማድረግ መምጣት የሚያስፈልገው፣ ወደ መዋሃድ መምጣት የሚያስፈልገው ለዛ ነው።
Focused መሆን
Focused መሆን የሚያስፈልገው ለዛ ነው። እና
አሁን በዚህ ዘመን focused መሆን በጣም አስቸጋሪ ነው። ለምሳሌ እኔ ለምሳሌ አንድ ሰው በጣም distracted ነው፣ በብዙ ነገር ውስጥ የተጠመደ ነው።
ከምን አንጻር?
ለምሳሌ ሚዲያ፣ በፊት እኛ ለምሳሌ ህጻናት ተማሪዎች ሆነን በነበርንበት ጊዜ focus ኣችንን ሊወስድ የሚችል ነገር ነበረ። እሱም ምንድነው? ወይ ውጭ ወጥቶ መጫወት ነው፣ ካልሆነ ደግሞ ቤት ውስጥ ቁጭ ብሎ ቴሌቪዥን መከታተል ሊሆን ይችላል። ገብቶሃል? እዚህ ከዚያ ያለፈ ከሆነ focus ን የሚወስድ ነገር ይቀንሳል። አሁን ደግሞ ጊዜው focus ን የሚወስድ ነገር ይበዛዋል። ገብቶሃል? ከዚህ በፊት news ሰዎች በሬዲዮ ጆሯቸው ላይ እንደዚህ ቁጭ አድርገው ጓጉተው የሆነን የ news ፕሮግራም ይከታተሉ ነበር ሰዎች። አሁን እንደዛ አይደለም። አሁን እያንዳንዱ information ታገኘዋለህ፣ everywhere ታገኘዋለህ፣ በጣም በቀላሉ ታገኘዋለህ። አቴንሽንን የሚወስድ ነገር ብዙ ነገር አለ። ስለዚህ focused ለመሆን እጅግ በጣም አስቸጋሪ እየሆነ ይመጣል። ሰዎች በተለያየ ጉዳይ attention ኣቸው ተወስዶ ደግሞ ሲመጡ የተለያየ information ነው የሚይዙት። አንድ አይነት ሀሳብ እንኳን ቢያወሩ እንኳን መግባባት ሊከብድ ይችላል ማለት ነው። ስለዚህ ለተወሰነ ጊዜ መረጋጋትም የሚጠበቅብህ ለዛ ነው። አንዳንዴ ቁጭ ብለህ ማሰላሰል ወይ ቁጭ ማለት መረጋጋት የሚፈልገው ለዛ ነው። ሰዎች የተለያየ information ላያወሩ ይችላሉ። አንድ አይነት information እያወሩ ግን distracted ስለሆኑ አንድን ነገር focused ሆኖ ያለመስማት ችግር ይመጣል። ለምሳሌ አሁን attention span ን የሚቀንሱ ነገሮች ብትለኝ short ቪዲዮዎች ናቸው። አሁን አይተህ ከሆነ ሰዎች social media ዎች ላይ depend ስለሆኑ እያንዳንዱ social media ደግሞ short ቪዲዮዎች አሉት። ሰዎች በጣም addicted ናቸው የ short ቪዲዮዎች። ያ ደግሞ ምን ያደርገዋል? ሰውን ረጅም ነገር boring ወደ መሆን ይመጣል። ረጃጅም ፖድካስቶች መስማት፣ መጽሐፍ ማንበብ፣ እንደዚህ serious የሆኑ ነገሮች ወደማያዝናኑበት ደረጃ ላይ ደርሰዋል። Enjoy ወደማይደረጉበት ደረጃ ላይ። ስለዚህ አብዛኛው ሰው የሚያወራ የተቆራረጠ ነገር ነው የሚያወራ፣ or attention ኑ በተወሰኑ ነገሮች ስለተወሰደ information ሙሉ ባይደርሰውም ጥቃቅን information ነው የሚደርሰው እና attention ኣችን በብዙ ነገር ተወስዷል። Distracted ሆነናል። በዚህ ሰዓት focused መሆን ማለት ራሱ ለእኛ በጣም እንትን ነው። አንዳንድ ሰው ሲያወራ አጋጥሞ ከሆነ አንዳንድ ሰዎች ስልችት ብሏቸው እንትን የሚሉ ሰዎች አይተህ አታውቅም? የሚያዛጉ ሰዎች ስታወራቸው ምናምን or እንትን የሚላቸው ስልችት የሚላቸው ሰዎች፣ ይሄ ከምንድን ነው? ይሰለቻል። ረጅም ነገር የማትወደው አሁን ያለው አቴንሽንን የሚሰርቅ ነገር ተጨምሮበት አስብ። እንዴት ነው የምታወራው? እንዴት ነው የምትግባባው?
Yeah፣ በትክክል።
Family time ራሱ የለም። አሁን ሰዎች ጋር አይተህ ከሆነ ሁሉም ቦታ ስልክ አለ። ልጆች ብቻቸውን ናቸው። የሚገርምህ በጣም ልጆች የራሳቸው ስልክ ላይ or tablet ላይ ናቸው፣ አያዋሩም። ባልና ሚስትም አለማውራት ከፈለጉ አያወሩም። ሲያወሩስ ምን ይፈጠራል? አለመግባባት ይመጣል። Already attention ኣቸው ተሰርቋል፣ የሉም። ገብቷል አይደለ? ስለዚህ attention distraction አሁን ከምናወራው ሀሳብ በጣም ፈጽሞ እንድትርቅ ያደርጋል። አሁን እንዳትኖር ያደርጋል። የት ነው ያለው? ስልክ ላይ ሊሆን ይችላል ያለው። ስልክ ላይ ስትሆን ደግሞ የት ነው ያለው? ሌላ ቦታ ነው ያለው። ሌላ አይነት time ላይ፣ ሌላ አይነት እንትን ላይ ነው ያለው። ስለዚህ ለቤተሰብ ጊዜ አትሰጥም፣ ለልጆች ጊዜ አትሰጥም፣ ወይም ልጆች ለቤተሰቦቻቸው ጊዜ አይሰጡም። እኔ አሁን እንደው የምፈራው አንዳንዴ ልጆች ህጻናት ከቤተሰቦቻቸው ጋር የሚያሳልፉት ጊዜ በግድ ሆኗል እና ወደፊት እንዴት ነው memory ውን የሚያስቡት? ገብቶሃል? Memory ውስ እንዴት ነው የሚመጣው?
Best childhood የሚባለው ነገር።
Best childhood የሚባለው ነገር እንዴት ነው የሚመጣው?
በህፃንነታችን እንደዚህ ስናደርግ ምናምን ምናምን የሚለው ነገር፣ by the way ብዙ ጊዜ ምን መሰለ፣ what is the best year ወይም ደግሞ what is the best month or ደግሞ what is the best day ወይም ደግሞ what is the best moment ብለህ ስታስብ ሁል ጊዜ it's all about the events and the memories, by the way. በዛ ሰዓት ላይ ያደረግከው best year ን best የሚያደርገው የዛ አመት ላይ ያሳለፍካቸው moment ኦች ናቸው። መጥፎ አመትን ደግሞ መጥፎ የሚያደርገው አመቱ በራሱ ሳይሆን እዛ አመት ላይ ያሳለፍካቸው ነገሮች ናቸው። እና እንዳልከው ይሄ childhood ስትል፣ best childhood ያለው ስትል childhood ኡ ላይ ያሳለፈው እንደ memory ሆኖ የሚቀመጠው ነገር ምንድን ነው? እነሱ ነገሮች ላይ ነው እና
በልጅነት ብዙ ሰው ለምሳሌ አሁን አንተ ራስህን ተመልከተው እስቲ ልጠይቅህና በልጅነትህ ቤተሰቦች አሉ። ለምሳሌ ስለምትለብሰው፣ ስለምትበላው፣ ስለ ቤት ኪራይ ምናምን አትጨነቅም። Fully ኑሮውን ትኖራለህ። ለምሳሌ አሁን ሰዎች ቅድም እንዳወራነው ሰዎች እኮ አሁንን እንዳይኖሩ ያደረጋቸው ምንድን ነው? ጭንቀት ነው። ስለምን? ስለ future። በልጅነትህስ more አትጨነቅም። ገብቶሃል? እንደውም ትወደዋለህ አሁን ያለበትን እንትን፣ ገብቶሃል? እና ብዙ ሰዎችን እስቲ interview አድርጋቸው ጠይቃቸው፣ አንዳንድ trauma ካለባቸው፣ ችግር ከደረሰባቸው ሰዎች ምናምን በስተቀር አብዛኛው ሰው ልጅነቱን ይወደዋል። ዘፈኖችም አሉ፣ ልጅነቴ ናፈቀኝ፣ ልጅነቴ ምናምን something። ለምን? Childhood ማለት fully የነበረን ህይወት enjoy እያረክበት ነው፣ ምንም distracted ሳትሆን።
የ childhood የምታስታውሰው memory ምንድን ነው?
ምን የሌለ memory አለ? ምንም በቃ every moment አንድን ነገር ስታረግ ፈልገህ ነው የምታረገው። ከዛ except ለምሳሌ አንዳንድ ለምሳሌ ትምህርት ቤት እንድትሄድ ቤተሰብ ሊጫን ይችላል። ለምን? ለአንተ ስለሚጠቅምህ ታላላቆች የሚጫኑ ነገር ሊኖር ይችላል። ያ አንተን ስለሚጠቅምህ እነሱ guide የሚያደርጉ ነው። አንተ ግን መርጠኸው enjoy ያላረከው ብዙ ነገር አታገኘው። አብዛኛው memory የሆኑ አይምሮ ላይ ይቀመጣል። ገብቶሃል አይደል? እኔ አሁን በልጅነቴ በጣም ብዙ ጨዋታዎች ተጫውቻለሁ። የልጅነት ጨዋታዎች፣ በእኛ ጊዜ ያሉ ጨዋታዎች አሁን ዘመን ያሉ ልጆች ላይ አታየውም። Like more የስልክ game የምናምን ምናምን አይደለም። More የውጭ ጨዋታዎች ናቸው። ለምሳሌ ኳስ ልትጫወት ትችላለህ፣ ሩጫ ልትሮጥ ትችላለህ፣ ብይ ልትጫወት ትችላለህ። እያንዳንዱን ስትጫወት ግን enjoy ነው የምታደርጋቸው። እንደሆነ እንትን አይደለም። ልትጫወት ስትሄድም focused ሆነህ ነው የምትሄደው ምናምን።
Childhood እያለ አልተመታም? አስቸግር class ውስጥ ምናምን ውጣ ተብለህ ምናምን የተረገጥክበት ጊዜ የለም?
Of course አብዛኛው ሰው እንደዚህ አይነት ነገር ያጋጥመዋል። ምንድን ነው፣ በአብዛኛው የቤተሰብ ጉዳይ ነው። በቃ ቤተሰብ ነው አንተን የሚወስንልህ እንትንህን፣ ደስታህንም ምንህንም በዛ ጊዜ or የሚያስተምሩ ሰዎች ናቸው። እነሱ በጣም እንትን ካደረጉ ደስተኛ ላትሆን ትችላለህ። ግን memory ዎች ግን ከ stress ነፃ ናቸው። ስለ ወደፊትህም በጣም አትጨነቅም። ምናልባት ብትጨነቅ ስለ exam ብትጨነቅ ነው ልጅ ሆነህ ስለ ትንሽዬ።
ላስታውስ ግን።
እስቲ።
Sixth grade ሆነን ትዝ ካለ maths teacher ትዝ ይልሃል?
እኔ እንጃ፣ እኔ በደንብ አላስታውስም።
እኔ ግን እሱ moment ላስታውስ።
እስቲ አስታውሰኝ።
Maths ሁል ጊዜ መጽሐፍ ይዘህ መምጣት አለብህ እና እኛ ተባረርን። እኔ ብቻ የተወሰነ ምናምን ተባረርን። I remember መጽሐፍ ይዘህ ሆን ብለህ ግን ወጥተሃል።
አደለ? ያው በቃ አንዳንዴ entertain የማድረግ ፍላጎት ነው የልጅነት፣ ገብቶሃል። እኔ አሁን ይህን አላስታውስም።
ኧረ እባክህ።
አንተ በደንብ ታስታውሰዋለህ።
እኔ በደንብ።
Amazing.
I even remember the moment እኛ ወጥተን ምና ኧረ ምናምን ምናምን ስንል አንቺ you were like እኔ እኮ ይዣለሁ እንደ በቃ ልውጣ ብዬ ነው እንጂ ምናምን።
ይሄ በጣም የሚገርም ነው። እንትን ምን አይነት ባህሪ ነበር የመሰለ፣ እኔ ለምሳሌ መማር ስፈልግ ሲጫኑኝ ደስ አይለኝም። ገብቶሃል አይደል? ፍላጎቴን እከተላለሁ፣ ውስጤን እከተላለሁ። አንዳንዴ stressful የሆነ አስተማሪውን የማልወደው ከሆነ አልማርም። በልጅነቴ እንዲህ አይነት አባዜ ነበረኝ። እዛ አስተማሪውን ካልወደድኩት እዛ ጋር ቁጭ ማለቱ waste of time ነው ብዬ ነው የማስበው። ገብቶሃል አይደል? አስተማሪው የማይጫነኝ ከሆነ ምክንያት ፈልጌ ልወጣ እችላለሁ። ገብቶሃል አይደል? እንዲህ አይነት ነገር ስለነበረ ምናልባት አምናለሁ አሁን የምትለው ነገር ልክ ሊሆን ይችላል። ይሄ በጣም የሚገርም memory ነው፣ ግን አላስታውስም። ብቻ በልጅነትህ unless የሆነ ሌሎች ተጽዕኖዎች ከሌሉብህ፣ አስተዳደግህ መጥፎ ከሆነ፣ የሆነ የሆነ ነገር ካለ እሱ ነገር መጥፎ memory ነው።
Yeah, actually ብዙ የምንድን ነው የ childhood memory ዎች ለምሳሌ አንዳንዴ ምንድን ነው የዛኔ እኮ አናደውሃል ምናምን ወይ አስጨንቀውሃል ምናምን፣ ግን አልፎ ስታወራቸው ምናምን
Miss ታደርጋቸዋለህ።
በጣም miss ታደርጋቸዋለህ። ደስ ይላል። እኔ አሁን የ social interaction ምናምን ስትል ትዝ የሚለኝ ይሄ ሰብሰብ ብለን ምናምን ሌሊት ምንድን ነው እያደርን ምናምን ስናጠና ትዝ ይላል።
Yeah፣ ትዝ ይለኛል። ሰብሰብ ብለህ አሁን ማጥናት ሌሊት የዛኔ stressful ነው ማለት እንዴትም ልትወደው አትችልም።
Obviously አሁን አልፎ ስታየው ግን በጣም ነው ደስ የሚለው። Enjoy ነው የምታደርገው።
ግን አሁን
እነዛ moment ኦች ስታስባቸው ምናምን Yeah፣ ፍጹም የሚደገሙ አይደሉም።
አትደግማቸውም፣ አትመለስባቸው። That's it። በቃ አሁን ወጣትነትም ላይ እንደዚህ አይነት case አለ።
በትክክል።
Maybe ወጣትነት ላይ ያጋጠሙ ሰዎች የሚነግሩ ማለት ነው፣ or አንተ የምታስታውሰው ወደፊትም እንደዚህ ነው የሚሆነው። አሁን ይሄ እያለፍንበት ያለው ጊዜ አለ። እሱም ወደፊት በሽምግልና እድሜ ላይ ተመልሰህ ስታስታውሰው fully እንትን ነው የሚሆነው። በቃ ጥሩ memory ነው የሚሆነው። በጣም stress ያደረጉ ምናምን ነገሮች አሉ፣ ግን memory ወደ memory ነት ይቀየራል። ገብቶሃል? ስለዚህ እያንዳንዱን ቀን even ስራም ስትሰራ ስለ ወደፊቱ ከምትጨነቅ አሁኑን አጥርተህ ስለ መስራት፣ ስራን enjoy ስለማድረግ ለምን አናስብም ነው።
Yeah፣ በጣም
ምሳሌ አሁን ስራ ይሰራላል። ስራውን አሁን በጣም በተቀላጠፈ መንገድ enjoy አድርገህ ነው። Enjoy የማናደርገው ነገር ከሆነ ምናልባት environment ከሆነ ችግሩ environment ኡን ለማስተካከል በመጣር or የሆነ ነገር ካለ እነሱን በማስወገድ እያንዳንዱን የስራ ጊዜ enjoy እያደረግን productive መሆን ይቻላል።
እውነት ነው።
የግዴታ ስለ ወደፊት stress በመሆን ብቻ የሚመጣ ለውጥ አይኖርም። Or ስላለፈውን በመጸጸት አይሆንም።
Yeah፣ የሚገርም የማስታውሰውን ነገር ልንገርም።
እሺ።
እዚህ ጋር ይሄ የሆነ ነገር ስትሰራ ወይም ደግሞ የሆነ ነገር ላይ ስትሆን እዛ ውስጥ ምንድን ነው ይሄ immersed ሆነ ውስጡ ገብተህ መስራት ላይ እንትን ስትል ቮልቴርን ብዙ ሰዎች ሊያውቁት ይችላሉ። Writer ም ነው፣ ፈላስፋም ነው፣ እንደዚህ የተውኔት ጸሐፊም ነው። እና ቮልቴር አንድ ጊዜ የሆነን ገጸ ባህሪን play እንድታደርግለት የመረጣት ሴት ነበረች። እና that girl is evil, I mean ይሄ ምንድን ነው የተመረጠችው ገጸ ባህሪ እጅግ በጣም evil ነች። እና በቃ evil ነቱ almost humanly impossible ነው። እና የምትጫወተው ገጸ ባህሪ ምን አለች? እኔ አሁን ይህንን ገጸ ባህሪ ለመጫወት አለች፣ እኔ ራሴ አሁን ሰይጣን መሆን ሊያስፈልገኝ ነው፣ ካልሆነ ይህንን አልችለውም። እጅግ በጣም too tough። እና የሚገርም የቮልቴር ያ በጣም የሚወደድ አይነት ተውኔት ነው። ምን ልልህ ነው፣ እዚህ ድረስ ነው የሚካሄደው የሆነ ነገር ላይ immerse ስታደርግ። We're not saying ሰይጣን ሁን እያለ አይደለ፣ ግልጽ ግን የሆነ ነገር ላይ ምንድን ነው focused ስትሆን እጅግ በጣም ምንድን ነው በቃ እዛ ውስጥ ገብተህ በደንብ ምንድን ነው immersed አድርገህ ነው እንትን የምታደርገው።
አዎ፣ አይ። በጣም ስራህን enjoy ስታደርገው Focused ስትሆን እዚህ ድረስ ነው። ሰምጠህ እዛ ውስጥ ስሜት ውስጥ።
አዎ፣ by the way
የተውኔትም እንትን እንደዚህ ነው by the way።
Yes፣ ይሄ music ም ስትሰራ ምንም ስትሰራ with a passionate ሲሆን with a passion actually እንዴት መሰለ ሁል ጊዜ የሚሻለው span ኦችን ምንድን ነው መርጠህ ይሄ attention ምናምን የሚባለው ነገር ይሄ ስላወራሁ የሚመጣ ነገር አይደለም። በቃ ልታደርገው ነው የሚገባው። ለምሳሌ ይሄ እንደዚህ አይነት flow state ውስጥ ሆነ የሆነ ነገር ማድረግ ላይ ስትመጣ አንድ ማድረግ ያለብህ ያንን ልትለማመደው ይገባል። ይሄ አቴንሽንን መስጠትን እዚህ flow state ላይ መግባትን ልትለማመደው ይገባል።
ልምምድም ይፈልጋል።
Yeah፣ ብዙ ጊዜ ይሄ የልምምድ ጉዳይ ሲባል ሁሌም ሰዎች የሆነ ነገር እንሰማና በባህሪያችን ነው እምልህ ያንን ነገር ለማድረግ እንፈልጋለን። እንደዛ ለመሆን እጅግ በጣም እንጥራለን። ገብቶሃል? እዛ state ላይ ለመድረስ ወይም የሆነ ለምሳሌ "I want this" ምናምን እንላለን። ብዙ ጊዜ ግን ልንወደው የሚገባው የቱን መሰለህ? We have to love the process። ለምሳሌ I think የሚመስለኝን ነው የምነግርህ።
ሂደቱን enjoy ማድረግ።
ሂደቱን enjoy ማድረግ።
ውጤቱን ብዙ ጊዜ ሰዎች ውጤቱን
ውጤቱ ላይ በጣም focused የምትሆን ከሆነ
ይሄ በጣም important ነው።
የሚገርምህ ነገር ልንገርህ። ለምሳሌ you go to gym፣ gym ምናምን ሄደህ I think የሚመስለኝን ነው እኔ እንግዲህ የምነግርህ፣ አንድ six pack ያለው ሰው ምናምን ብታይ I think ያ ሰውዬ more proud የሚያደርገው ካለው six pack በላይ build ያደረገውን habit ነው
More enjoy
enjoy የሚያደርገው። ለመሰለ ምክንያቱም እዛ point ላይ ለመድረስ ስታየው ትክክለኛ ምንድን ነው የተስተካከለ በጣም ጤነኛ healthy fit የሆነ ሰውነት ነው። ሁላችንም እዛ መድረስ ላይ እንፈልጋለን፣ እንደዛ አይነት state ላይ መሆን እንፈልጋለን። But ግን እዛ ላይ ለመድረስ you have to build the habit። Habit ኡ ከሌለ ያንን ነገር ብቻ ሊሆን አይችልም።
አይመጣም።
አይመጣም። ስለዚህ ሁል ጊዜ ምን መሰለ፣ የሆነ ነገር አሰብክ፣ እዛ ነገር ላይ መድረስ ትፈልጋለህ፣ you have to go the process። Process ደግሞ ሁል ጊዜ ምን መሰለ፣ የመጀመሪያዋ part ላይ it's always challenging። ይሄ ብዙ ጊዜ ስለ እድገት ምናምን ነገር እንትን ስትል ይህ የተፈጥሮ እድገት ሲሆን ሁልጊዜም መጀመሪያ አካባቢ ምንድን ነው የሚሆነው? እጅግ በጣም እድገቶቹ ሁሌም ትንሽ እየሆኑ ነው የሚመጡት።
አዎ፣ አጥጋቢ አይደሉም፣ የሚያስደስቱም አይደሉም።
አዎ። በቃ አታያቸውም፣ visible ም ላይሆን ይችላል።
ትክክል።
ከዛ there is a point, okay, cut in point አለች።
የሚነሳበት።
የሚነሳበት። ከዛ በኋላ እድገቱ ምንድን ነው የሚሆነው? Exponential ነው የሚሆነው። እድገቱ እጅግ በጣም exponential ነው የሚሆነው። ስለዚህ ሁል ጊዜ ያቺን path ማለፏ ላይ ግን it's very difficult።
Of course.
By the way, ምን ይባላል? ለምሳሌ one day is mistake።
One day mistake.
One day is mistake። ለምሳሌ የሆነ ነገር habit build ለማድረግ ፈልገህ if you skip a day, it will be mistake፣ ምንም ችግር የለውም። But if you repeat another day, it will be a habit። ገብቶሃል?
Yeah.
Habit የሚሆነው ምን መሰለ፣ አንተ build ማድረግ ለፈለግከው habit against የሆነ habit ነው build እያደረግ ያለው።
Yeah፣ ስለዚህ የባሰ ነው ማለት ነው።
ስለዚህ አንተ ከምትፈልገው habit against እያደረግክ ነው የምትሄደው።
ቁልቁል እየሄድክ ነው። እያደረግክ ነው የምትሄደው።
የትኛውም repeat የሚደረግ ነገር ሁል ጊዜ ምን ይሆናል? Habit እየሆነ ነው የሚመጣው።
Of course, yeah.
I think it's አርስቶትል ይመስለኛል እንትን እላለሁ፣ we are what we repeatedly do። እኛ ማለት በተደጋጋሚ የምናደርገውን ነገር ነን።
በተደጋጋሚ Of course.
በተደጋጋሚ የምናስበውን ነገርም ነን። በተደጋጋሚ የምንናገረውንም ነገር ነን። ስለዚህ ተደጋጋሚ የምናደርገው ነገር ምንድን ነው? Do we stay in the past? Do we stay in the future? Or do we stay present?
Of course. ስለዚህ ጉዳይ እንደውም ስታነሳ ምን ሀሳብ መጣልኝ መሰለ? ይሄ final ላይ celebrate ለማድረግ የሚመጡ ሰዎች አስተውለህ ከሆነ የሆነ ጉዳይ ላይ አብረህ ሰራህ፣ አብረህ ተጋህ፣ ከዛ process ኡ በጣም አድካሚ ነው፣ አሰልቺ ነገር አለው ምናምን። ያንን ሁሉ moment አልፈህ ያንን ሁሉ አሰልቺ ነገር ካለፍክ በኋላ ልክ celebration ወይ የሚታይ ነገር ሲመጣ የሚመጡ ሰዎች አጋጥመው አያውቁም? Final ላይ ለማጨብጨብ or እዛ ላይ ለመሳተፍ አለን ለማለት የሚመጡ ሰዎች አይደል? ይሄ habit የሚመጣው በጣም ስልቹ process ኡን ከመጥላት የሚመጣ ነው። እኔ የትኛውንም ህይወታችን ላይ የምናደርጋቸውን ነገሮች እስቲ ልብ ብለን እናጢናቸው። እያንዳንዱን ነገር process ኡን ስለወደድነው ነው የቀጠለውና ይሄ ሆኖ የመጣው፣ አሁን የሆነውን ሆነን የመጣ ነው። እኔ በሙያዬ ሙዚቀኛም ነኝ።
I know.
የሙዚቃ ስራ ስሰራ እያንዳንዱ process
Guys, you should know that Robi is a great one of the great pianists, by the way. ይሄን አንድ ጊዜ ግን ይሄ መታወቅ ያለበት ነገር እዚህ ጋር live ለ audience ኦቻችን music ትጫወተላቸዋለህ።
አይቀርም፣ ችግር የለም። እና እያንዳንዱ እንትን ትጋት ይፈልጋል። Process ኡን enjoy ማድረግ ይፈልጋል። ሰዎች ይመጡና ምን ይለዋል? ይህ ነገር አስተምረኝ ይለዋል። For example ይመጡና ጊታር አስተምረኝ ይለዋል፣ or ፒያኖ አስተምረኝ ይለዋል። ብዙ ሰው ምኑን ይወደዋል መሰለህ? ውጤቱን ይወደዋል። ገብቶሃል? መሸለሙን ይወደዋል። ልጅ ሆነ አስብ ከታስታውስ ከሆነ ከአንተ ጋር ታችም ክፍል አብረን ስለተማርን አንደኛ የሚወጡ ሰዎች ያስቀነዋል። እና አንደኛ መውጣት ትፈልጋለህ። ነገር ግን ለምን አንደኛ አትወጣም ብለህ ስታስብ or የሚሰቅሉ ሰዎች ሰቃዮቹ ላይ ለምን አልደረስንም ብለህ ስታስብ የማትሆንበት ምክንያት ሊሆን የሚችለው process ኡን enjoy አላደረግክም ማለት ነው። እንደዛ ሰው ወይም አንተ ሰቃይ ከሆንክ አንተ enjoy አድርገው ስለነበረ ነው እዛ ጋር መተህ እንትን ያልከው።
Yeah, definitely.
እና ብዙ ጊዜ ሰዎች ያለቀውን ነገር ያሉ፣ ለምሳሌ አንድ ሰው ጊታር ሲጫወት በጣም ልትወደው ትችላለህ፣ አጨዋወቱ ውጤቱ ነው ያ። እዛ ጋር የቆመው ሰውዬ ያንን ሲጫወት እንደ ቀልድ የተጫወተ ይመስለዋል። እጁን ያይና አንዳንድ ሰው ቀላል ይመስለዋል፣ የሆነ ነገር ማድረግ ይመስለዋል እንጂ ያ ሰውዬ ማታ ቁጭ ብሎ ሲያጠና የነበረውን የ chord ብዛት፣ የ exercise ብዛት አያውቅም። እና ያንን ባለማወቅ በጣም ከባድ የሆነውን ጊዜ ማለፍ ስለማያውቁት እስቲ ጀምር ያን ሰው እሺ ና ብለህ በ seriously ቁጭ አድርገውና አስተምረው። ከዛ ጊዜ ጀምሮ ያቆማል ብዙ ሰው።
ዲሲፕሊን የሆነ እውነተኛ ፍላጎት ያለው ብቻ ይቀጥላል እንጂ አብዛኛው ሰው fun fun ሲሆን ይፈልጋል። Fun ኡን፣ መደነቅ፣ appreciate መደረግ፣ ውጤት፣ ጭብጨባ ምናምን፣ የድል ማግስትን አለ አይደል? እንደሱ አይነቱን ነገር ይፈልገዋል። ግን ልክ process ኡን ስትለው ወዲያውኑ ሲያዛጋ ታየዋለህ። አንድ chord እያሳየው እጁን ሲያመው፣ ለምሳሌ ጊታር ላይ አንድ ሰው እጁን ካመው ወዲያውኑ give up ሲያደርግ ታየዋለህ። ውይ ከባድ፣ ሌላ ጊዜ በደንብ ታሳየኛለህ ምናምን ይላል። በዚህ ያቆማል ማለት ነው። ሌላም ቦታ ላይ እንደዚሁ ብዙ ጊዜ በቃ ያለቀለትን finished የሆነ ነገር ስታይ easy ይመስላል። አበሻ እኮ ይላል እኮ፣ ከበሮ በሰው እጅ ሲያዩት ያምራል ይላል።
ያምር።
አዎ እውነት ነው። አንድ ሰው ሲጫወተው ሲይዙት ያደናግር ይላል።
ሲይዙት ያደናግር።
ይሄ reality ው ነው። ሰዎች process ኡን ስለማይወዱ እያንዳንዱን process enjoy የማያደርግ ሰው ደግሞ ውጤቱ ምን ይሆናል ማለት ነው? ደካማ የሆነ ውጤት ይሆናል። ለዛ ዝግጁ መሆን አለብህ። ወደ አንድ ስራ ስትገባ ለ process ኡ ዝግጁ መሆን አለብህ። ወደ አንድ ድርጊት ስትመጣ እነዛ boring ለሆኑት ጊዜያትም አብረህ፣ ሁሌ happy ነገር አይመጣም። ሁሌ ደስ የሚል ነገር አይመጣም። Of course ማንም ሰው አይጠላም ደስ የሚል moment ን፣ ግን በጣም ለሚደብሩ moment ኦችም ዝግጁ ካልሆንክ ምን አትሆንም ማለት ነው። ለዛ ነው የሰዎችን success እነዚህ ሁኔታዎች የሚወስኑት።
Definitely.
በቃ successful የሚሆኑት ብዙ ሰዎች በጣም boring በሆነ environment ውስጥ ማለፍ ሲችሉ ነው። አንዳንድ ሰዎች ደግሞ ይህንን አይችሉም። ስለዚህ ያላቸው እድል ምንድን ነው? Fail ማድረግ ነው or ተመልካች መሆን ነው ወይም criticize የሚያደርግ ሰው መሆን ነው። Criticize የሚያደርግ ሰው አይተው ከሆነ ብዙ ጊዜ
ስራው ላይ የለም።
ስራው ላይ የለበትም። Exactly። ለመሰለ እነዚህ ሰዎች ሰርተው አያውቁም። ግን ቁጭ ብለህ ስተች ግን ቀላል ይመስላል። እኔ በጣም በዚህ ሁኔታ ውስጥ ተገኝቼ አውቃለሁ። አንዳንድ ነገሮችን እንዴት ሰው እንደዚህ ያደርጋል ብለህ፣ ለካ እነዛ ሰዎች ያንን የሚያደርጉትን ነገር የሚያደርጉት እንዴት እንዴት ብዙ ነገር አሳልፈው እንደሆነ ስትረዳ ከዛ ጊዜ ጀምሮ ሰዎችን መናቅ ታቆምና ማክበር ትጀምራለህ። እያንዳንዱ ድርጊት ልፋት አለው፣ ጥረት አለው።
የሚገርም ደረጀ ሀብቴ፣ ኮሜዲያን ደረጀ ሀብቴን ታውቀዋለህ?
አውቀ of course፣ የማያውቀው የለም።
I think የሆነ ጊዜ መጽሐፍ ጻፈ ይመስለኛል። መጽሐፍ ጻፈና I think የሆነ show ላይ እንዲቀርበው ነው ሲያወራ የሰማሁት። እኔ እንግዲህ የራሴን ተወጥቻለሁ አለ። መጽሐፍ መጻፍ የኔ ድርሻ ነበረ፣ እሱን ተወጥቻለሁ። ስለዚህ ከዚህ በኋላ ደግሞ አሁን የሚያነበው ሰው አለ፣ እነሱ ደግሞ የራሳቸውን ነው ድርሻ የሚወጡት። እኔ ግን ይህንን አልፊና አድካሚ የሆነውን process ጨርሼ የራሴን ድርሻ ግን ተወጥቻለሁ አለ። That's amazing በጣም።
Amazing በጣም።
እና አሁን አንተ ዲሲፕሊን ይሄ ምንድን ነው ይሄ ልፋቱን ምናምን ስትል እንትን የሚባል rule ሰምተህ ታውቃለህ? 10,000 rule የሚባል፣ 10,000 hours rule የሚባል።
አላውቅም። ምንድን ነው?
10,000 hours rule ማለት ምን ማለት ነው? አንድን ነገር continuously ለ10,000 ሰዓት ካደረግከው you will be in the top ወይም ደግሞ ይሄ እዛ ነገር ላይ excellent ነው የምትሆነው፣ Master ነው የምትሆነው።
Master ትሆናለህ።
ለዚህ አንዱ የተወሰኑ ሁለት ሶስት example ኦች እነግርሃለሁ። ለምሳሌ the Beatles እና the Beatles የሚታወቁ ናቸው። I think still ነው ይመስለኛል number one ምንድን ነው ባንድ፣ I think ምንድን ነው ይሄ ብዙ አልበም sell ያደረጉ አርቲስቶች እነሱ ይመስሉኛል።
ባንድ።
Solo ም ቢሆን በምንድን ነው በባንድም ቢሆን።
Still ስማቸው ይነሳል በብዙ ነገር።
Still ስማቸው I think አንደኞቹ እነሱ ይመስለኛል still ብዙ record sell ያደረጉ። እና እነሱ ይሄ በጣም hit የሆነውን song ኣቸው ምንድን ነው Love Me Do ነው ምናምን የሚል፣ I don't know እንግዲህ audience ኦች ታስተካክሉኛላችሁ። እሱን single release ከማድረጋቸው እና እሱ hit ከመሆኑ በፊት almost for 8 hours ጀርመን ውስጥ almost every day music ይጫወቱ ነበር። Almost every day for 8 hours train ያደርጋሉም live band ይጫወታሉ። Train የሚያደርጋሉ፣ live band ይጫወታሉ። እነዚህ ስትጫወት ግን እነዚህ ነገሮች with a feedback, with a progress ማስተካከል ያለብን ነገሮች እያደረግ ስታደርግ እጅግ በጣም excel ታደርጋል። እና ይሄንን hit song ኣቸውን ከመልቀቃቸው በፊት እነዛ ምንድን ነው train ያደረጉበትና perform ያደረጉበት ሰዓቶች ሲደመሩ 10,000 ሰዓቶች ናቸው።
10,000 ሰዓት።
10,000 ሰዓቶች ናቸው።
Jesus Christ። እዚህ ሀገር ላይ ያሉ ባንዶች ምናልባት በዛ level እያጠኑ ይሆን የሚለውን እኔ አላውቅም፣ ግን እጅግ በጣም ከባድ ነው።
እና ልንገርህ ደግሞ ሌላ ቢል ጌትስ ቢል ጌትስ ፕሮግራም ከማድረጉ በፊት ከ10 ዓመቱ ጀምሮ እስከ 20 ዓመቱ ድረስ ይሄ ኮድ ያደረገባቸው፣ practice ያደረገባቸው time ኦች ሲቆጠሩ exactly 10,000 hours ናቸው።
እንደ አጋጣሚ ነው ወይስ just ምንድን ነው?
I think ይህንን መጽሐፍ የጻፈው ሰውዬ እነዚህን individual ኦች specifically አጥንቷቸዋል እና
ስለዚህ ከ10,000 ሰዓት ያለፉ
የሆነ excel የማድረግ level ላይ ለመድረስ almost ምን ይሄ 10,000 የሚባለውን hours፣ of course gift ምናምን የሚባለው ነገሮች እንዳሉ ሆነው ግን አንዳንድ gift ስላለ ብቻም አይደለም።
ይደርሳሉ።
Whatever it is፣ ለምሳሌ gift አይኖርህ፣
ጥረት ካለ ይመጣል።
10,000 hours ን ግን አድርግ። Maybe ይሄ talented የሆነው ሰው ላይ ላትደርስ ትችላለህ። ለምሳሌ maybe Beatles maybe የ music intelligence ኣቸው እጅግ በጣም excel ያደረገ ሊሆን ይችላል። Beatles ላይ አትድረስ፣ but ግን still you will be በጣም incredible musician መሆን ግን አይቀርም።
10,000 practical የሆነ ጊዜ እስካሳለፍክ ድረስ ነገሮች ይመጣሉ ብሎ ነው የጻፈው።
Hours. እንደዛ ብሎ የሚገርም ይህንን ግን የሚያሳይ ሌላ ደግሞ ይሄ እነዚህ አይነት ነገሮች ከመሆናቸው በፊት የጃፓን rule፣ ጃፓን ውስጥ ምንድን ነው sword መስራት ስትፈልግ፣ ምንድን ነው ሻሞላ ነው።
Yeah, ሻሙላ።
እነዙን መስራት ስትፈልግ currently 300 ሰዎች ናቸው ያሉት ጃፓን ውስጥ ይህን ሻሞላ መስራት የሚችሉ ሰዎች ማለት ነው። እና እነሱ ሰዎች ይሄ education የለውም ማለት ይሄ የሆነ school ውስጥ ገብተህ ምናምን አይደለም education ኑ። እና education ኑ ምንድነው? Person to person ነው፣ personal ነው። እንደዚህ እንትን የምታደርገው።
ከአባት ልትወርሰው ትችላለህ።
ልትወርሰው ትችላለህ።
ምናምን በቤተሰብ ሊሆን ይችላል።
እሱን ግን ለስንት ዓመት መሰለ train የምትደረገው? ለ10 ዓመት ነው።
10 ዓመት።
10 ዓመት፣ 10 ዓመት train የምትደረግበት time ሲቆጠር it's almost 10,000 hours፣ 10,000 ሰዓት ነው። እና this 10,000 ምንድን ነው 10,000 hours rule is really amazing.
Amazing። እኔ ለመጀመሪያ ጊዜ ስሰማው ነው ይህን ሀሳብ። በእርግጥ ግን በጣም የሚገርም ነው።
I think it's true, it works. I believe it works.
Amazing.
ምክንያቱም አንዳንዴ የሆነ ነገሮች እጅግ በጣም ደጋግመህ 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 ስታደርጋቸው
ማንነትህ ስለሚሆን
ማንነት እየሆኑ ይመጣሉ። እንደተባለው ይሄ ከነገሩ ጋር ምንድን ነው ይሄ መዋሃድ እየተዋሃድክ እየተዋሃድክ ትመጣለህ።
እየተዋሃድክ ትመጣለህ።
ግን has to be with focus፣ ተገብተዋል። ብዙ ጊዜ ግን እኛ ምን መሰለ የምንጨነቅ፣ ይሄን እናውቀዋለን በ focus መሆን እንዳለበት። አንድ ቀን ስንሞክር focus ኡ አይመጣም። አይ እኔ እንኳን focus ማድረግ አልችልም ብለን እንተዋለን።
እንደመድማለን።
Yeah brother, just try it። ነገም ድገም።
ደጋግመህ ሞክር።
Just every day, let's do it.
ለምሳሌ አንዳንዴ በትምህርት ውስጥ ያለፉ፣ አንድን skill ለመማር በትምህርት ውስጥ ያለፉ ሰዎችና በልምድ ያዳበሩ ሰዎችን አስተውለህ ታውቃለህ?
Yeah.
በተለያየ ሙያ ላይ ማለት ነው። በልምድ ያዳበሩ ሰዎች የተሻለ performance ያደርጉ ያሉ ብዙ ጊዜ እንደዛ ያለው። እነዛ በልምድ ያዳበሩ ሰዎች በዛ ነገር የተሻለ ለምን ሆኑ ብለህ ስትጠይቅ አንድን skill በደንብ ያጣጥሙታል፣ በደንብ ያዋህዱታል ከራሳቸው ጋር የተማሩት። እነዛ ደግሞ education normally formal የትምህርት ቦታ ላይ ሄደው ደግሞ የተማሩት ሰዎች ለምን ያንን ነገር በዛ ልክ አላመጡትም ብለህ ስታስብ እነዛ ሰዎች እንደ ትምህርት ነው የተማሩት። Stressful ናቸው። የፈለገው ቢሆን ያንን ነገር ደጋግሞ ያለማሰላሰል፣ እዛ ላይ ያለመቆየት፣ አንዳንዴ ተገደህ የምትቆይበት ጊዜ አለ አይደል? እሱ ይመስለኛል ትልቁ ጉዳት። እና like የሆነን ነገር ተምረህ ስትማር ግን በደንብ focused ሆነ፣ ለምሳሌ focused ሆነ አንድ ሰዓት ሊሆን ይችላል። ገብቶሃል? ትምህርት ቤት ግን እሱን አያደርግም። 10 ሰዓት ልትቆይ maybe። ለምሳሌ የቀን የትምህርት ኮታ እንመልከት። ጠዋት ስንት ሰዓት? 3 ሰዓት ብትማር፣ ከሰዓት 2 ሰዓት ብትማር ስንት ሆነ? 5 ሰዓት ሆነ ማለት ነው ለምሳሌ። እና ትምህርት አንድን ነገር ረጅም ሰዓት እንድትቆይበት ያደርጋል። ሲሰለች ማቆም አትችልም። ገብቶሃል? ዛሬ practice ነው ከተባልክ practice ነው የምታደርገው። በግል practice ለማድረግ ደግሞ እዛ ያንን ነገር እያሰላሰልክ እያዋሃድከው ለመቆየት ስታስብ ሌላ ተደራቢ education ይመጣብሃል። ያን ተደራቢ manage ለማድረግ ስትል ያኛውም ሳታሰላስለው ያልፋል። አብዛኞቹ ከወጡ በኋላ ነው። ለምሳሌ በ music ልምጣልህ። የ music ትምህርት ቤት ተማሪዎች ብዛት ከወጡ በኋላ ነው practice የሚያደርጉት። እዛም እያሉ የሚሰሩ አሉ። More ግን ከወጡ በኋላ ነው practice። በልምድ ግን ሲሆን አንድን concept ትይዝና ለተወሰነ ሰዓት ትቆይበታል፣ ሲሰለች ታቆመዋለህ። ገብቶሃል አይደል? እና practical የሆነ ጥቂት ሰዓት ነው የሚፈለግብህ። ያንን ካደረግክ ውጤታማ የመሆን እድል ይኖራል። ነገር ግን boring የሆነ አንተ ፍላጎቱ ሳይኖር ሳትነቃቃ ሲሆን እጅግ በጣም አስቸጋሪ የሆነ ይመጣል። ለዛ ነው ስራ ስትሰራ የምትወደውን ነገር pick ማድረግ ያለብህ። የምትወደውን ነገር pick ካላረግክ practically ጥሩ የመሆን እድል ዝቅተኛ ነው። ወደ መሰላቸት ትሆናል። ልክ እንደነዛ የድል ማግስት celebration ላይ የሚመጡ ሰዎች ነው የምትሆነው። ለምን? ስለሚሰለች recognition ኑን ትፈልገዋለህ፣ progress ኡ ግን ያስጠላሃል። ሰዎች ቢዝነስ ይጀምራሉ፣ የማይወዱትን ጠዋት ሲሄዱ እያቅለሸለሻቸው ይሄዳሉ። ቀኑን ሙሉ ደብሯቸው ገንዘብ ብቻ ፈልገው የከሰሩ ቀን ደግሞ ሌላ ነው። ገብቶሃል አይደል? ውጤቱ ግን እኮ ይፈልጉታል፣ result ኡን ይፈልጉታል፣ ትርፉን ይፈልጉታል።
By the way እዚህ ጋር even እያስጠላህም ቢሆን if you have the energy to go through that process፣ አስጠልቶሃል እኮ፣ but ግን if you do it anyway, whether you believe it or not, you will be successful። ለምሳሌ እንዳልከው ለምሳሌ ትምህርት ሊያስጠላ ይችላል፣ ሊሰለች ይችላል፣ but if you do it anyway፣ ዝም ብለህ ብታጠናው፣ ገብቶሃል እምልህ፣ አንዳንድ ጊዜ ምን ትሆናለህ መሰለህ፣ እየሰራሁ ነው ያንን ነገር፣ it's good በጣም ብትወደውና with passion ብታደርገው፣ ግን አንዳንድ ማድረግ እንዳለብህ አምነህም እያደረግከው ብትቀጥል through time ያንን ነገር እጅግ በጣም ምንድን ነው ከመላመድ የተነሳ እየተዋሃድከው እየተዋሃድከው ትመጣለህ። Yes, obviously in the process, by the way, ከሆኑ miles በኋላ፣ ከሆኑ steps በኋላ ምን እየሆንክ ነው የምትመጣው? በቃ already ያንን ነገር ምን ታደርጋለህ? ለምደው ትቆያለህ። ምንድነው የሆነ አንድ story፣ የሆነ ሰውዬ እንግዲህ ይታመማል፣ ለረጅም ጊዜ ይታመማል እና ከዛ እጅግ በጣም በቃ ይሄ ህመሙ እንዲነሳል በቃ ብቻ ይተጋል። ሁሉም ዶክተር ጋር ምናምን ምናምን ይሄዳል። ከዛ ግን ምንም ይሄ ሰውዬ መፈወስ አልቻለም፣ መዳን አልቻለም። ከዛ መዳን ሳይችል ቀርቶ ከዛ ህመም ጋር ተዋህዶት ይቀጥላል።
ህመሙን ተላመደው ማለት ነው።
ህመሙን ተላመደው። ከዛ ከረጅም ጊዜ በኋላ እንግዲህ ለዚህ ህመም መድኃኒት አለ ተባለ። ውይ አሁን እንኳን መድኃኒት አያስፈልገኝም፣ already ተላምጀው
Okay፣ የሚገርም ነው።
Already ተላምጀው ከእንትኑ ጋር በጣም ተስማምቼ normal ሆኜ እየኖርኩኝ ነው። አሁን ምንም እኔ በሽታ እንዳለብኝ
ፈውስ አልፈልግም።
ምን ልልህ ፈልጌ ነው፣ it's good always አንተ passionated እና በምትፈልገው መስመር ውስጥ መሆን እጅግ በጣም ትልቅ ቁም ነገር ነው። But ግን if you believe something፣ ይህንን ነገር የግዴታ ማድረግ አለብኝ ብለህ ካመንክ just be disciplined and do it.
አስገዳጅ ሁኔታ ከመጣ።
Just be disciplined and do it. It's really good ሁል ጊዜ።
ይሄኛው በፍጥነት ውጤታማ ለመሆን ሊያግዝ ይችላል። ይሄኛው ግን ግዴታ ከሆነብህና አስገዳጅ ሁኔታ ውስጥ ከሆንክ፣ of course እኛም nature እኮ አስገድዳን የምናደርጋቸው ነገሮች
Just do it. አዎ፣ just do it anyway.
ነገሮችን መደጋገም በራሱ ውጤት አለው።
በደንብ።
I think ከዚህ በላይ በደንብ ብዙ ነገር ማውራት ይቻላል በዚህ ጉዳይ። ከዚህ ነገር መውሰድ የሚገባው ብዬ የማስበው እኔ አሁንን enjoy ማድረግ፣ አሁንን መኖር፣ process ን አለመጥላት፣ ማለት ጥላቻ process ላይ ማሳደር አያስፈልግም። Just እየደበረ ማድረግ የለብም። አንድ ስራ ታስባለህ አይደል? Process ኡን ወደዋለሁ ወይስ አልወደውም ብሎ ማሰብ፣ አሁንን enjoy ማድረግ። አንዳንዴ ቤተሰቦቻችን or የምንወዳቸው ጓደኞች ጊዜ መስጠት ያለብን ሊኖሩ ይችላሉ። ዋዛ ፈዛዛ የሆነ ነገር ሳይሆን እውነተኛ true የሆኑ moment ኦችን ማሳለፍ እንደሚያስፈልግ ነው። እና በዚህ ጉዳይ እንኳን ተይዘው ያሉ ተመልካቾቻችን ሊኖሩ ይችላሉ። ለምሳሌ past ላይ ተጠፍሮ የተያዘ ሊኖር ይችላል። Or ስለ future ብቻ የሚጨነቅ ሊኖር ይችላል። ነገር ግን አንዳንድ ጊዜ ቆም ብሎ ማሰብ ያስፈልጋል። አሁንስ፣ አሁን ላይ ያለውስ ጊዜ፣ እሱም ማሰብ ያስፈልጋል ብዬ አስባለሁ። እና የዛሬው discussion ኣችን መቀጠል ይችላል furthermore፣ ግን በዚሁ ቢያበቃ ብዬ አስባለሁ።
አዎ፣ እንግዲህ ቤተሰቦቻችን ያላችሁን ሀሳብ comment section ላይ ጻፉልን። Thank you፣ እናመሰግናለን። ቻው።